ሰላም ሰላም፣ እንዴት ናችሁ? ያው እንግዲህ የ2017 ዓ.ም. Entrance exam ውጤትን አስመልክቶ የትምህርት ሚኒስቴር መግለጫ ከሰጡበት ቀን በኋላ ውጤትን በተመለከተ የተለያዩ መረጃዎችን ወደ እናንተ ስናደርስ ነበር። አሁንም እያደረስን እንገኛለን። So አብዛኞቻችሁ comment section ላይ የጠየቃችሁት ሁለተኛ ዙር placement እንሞላለን ወይ፣ ዩኒቨርሲቲ placement ማስተካከያ መቼ ነው፣ ዩኒቨርሲቲ ሁለተኛ ዙር አንመርጥም ወይ እያላችሁ በጣም በርካታ comment ኦችን ስትጠይቁ ነበር። So ዛሬ ትምህርት ሚኒስቴር ዩኒቨርሲቲ placement ማስተካከያን በተመለከተ እስከ መቼ ማስተካከል እንደምትችሉ አዲስ ማስታወቂያ አውጥቷል። So ዩኒቨርሲቲ placement እስከ መቼ ማስተካከል እንደምትችሉ ይህንን ማስታወቂያ share አደርጋችኋለሁ። እስከ መጨረሻው ድረስ አብራችሁኝ ቆዩ። ከመጀመራችን በፊት ግን ለማታውቁኝ ፈንታሁን ፀሐዩ እባላለሁ። በቋሚ ስራ የዩኒቨርሲቲ አስተማሪ ነኝ። በትርፍ ሰዓቴ ደግሞ ልክ እንደዚህ አይነት ተማሪዎችን ይጠቅማሉ የምላቸውን content ኦች በዚህ YouTube channel create አደርጋለሁ። So YouTube ላይ ቁም ነገር አዘል ነገሮችን ለማየት የሚመጡ ከሆነና ለዚህ YouTube channel አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። Family የሆናችሁ ደግሞ መረጃው ለሌሎች ተማሪዎች እንዲደርስ ቪዲዮውን like፣ share እያደረጋችሁ let's dive። የ2017 ዓ.ም. Entrance exam ውጤትን አስመልክቶ የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ አጠቃላይ ውጤቱን አስመልክቶ መግለጫ ከሰጡበት ቀን ጀምሮ ውጤትን በተመለከተና እናንተ ተማሪዎች በ YouTube፣ በቴሌግራም comment section ላይ የምትጠይቋቸውን ጥያቄ በተመለከተ የተለያዩ መረጃዎችን ወደ እናንተ ስናደርስ ቆይተናል። አሁንም እያደረስን እንገኛለን። So በተደጋጋሚ ከጠየቃችኋቸው ጥያቄዎች ውስጥ ዩኒቨርሲቲ placement መቼ ነው ማስተካከል የምንችለው፣ ሁለተኛ ዩኒቨርሲቲ ምርጫ መቼ ነው የምናስተካክለው እያላችሁ የጠየቃችሁትን ጥያቄ ለመመለስ እንግዲህ ዛሬ ትምህርት ሚኒስቴር ማስታወቂያ አውጥቷል። So ወደ ማስታወቂያው ስንሄድ ማስታወቂያው የወጣው ዛሬ መስከረም 12 ነው። So ማስታወቂያ ይላል፣ በ2017 ዓ.ም. የትምህርት ዘመን የ12ኛ ክፍል ሀገር አቀፍ ፈተና ወስዳችሁ የማለፊያ ውጤት ላመጣችሁ ተማሪዎች በሙሉ ይላል። በ2017 ዓ.ም. የትምህርት ዘመን የ12ኛ ክፍል ማጠቃለያ ሀገር አቀፍ ፈተና ወስዳችሁ የዩኒቨርሲቲ መግቢያ ውጤት ያመጣችሁና ለትምህርት ሚኒስቴር ተጠሪ በሆኑ የመንግስት ዩኒቨርሲቲዎች በወጪ መጋራት ወይም በ scholarship ለመማር ፍላጎት ያላችሁ ተማሪዎች የዩኒቨርሲቲ እና የትምህርት መስክ ምርጫችሁን በትምህርት ቤታችሁ በተወከሉ መምህራን በኩል እስከ መስከረም 14 2018 ዓ.ም ድረስ ማስተካከል የምትችሉ መሆኑን እንገልጻለን ይላል። So እንግዲህ የ placement ወይም ዩኒቨርሲቲ ምርጫችሁን እና የትምህርት መስካችሁን ማስተካከል የምትችሉት እስከ መስከረም 14 2018 ዓ.ም. ድረስ ነው ማለት ነው። ይህንን ማስታወቂያ ሲያወጣ ሌሎች ማሳሰቢያዎች አሉት። የትኛውን ዩኒቨርሲቲ placement ኣችሁ ምርጫ ውስጥ ማካተት እንዳለባችሁ ማሳሰቢያዎች አሉት። የመጀመሪያው የኢትዮጵያ ሲቪል ሰርቪስ ዩኒቨርሲቲ ከ2018 ዓ.ም. የትምህርት ዘመን ጀምሮ በተለያዩ የትምህርት ዘርፎች ተማሪዎችን ስለሚቀበል ምርጫችሁ ውስጥ ማካተት የምትችሉ መሆኑን እንገልጻለን ይላል። So ምርጫችሁ ውስጥ ዩኒቨርሲቲ ስትመርጡ ምርጫችሁ list ውስጥ የኢትዮጵያ ሲቪል ሰርቪስ ዩኒቨርሲቲ ማካተት ትችላላችሁ ማለት ነው። ሌላው እንግዲህ መምረጥ የማትችሏቸው ዩኒቨርሲቲዎች አሉ። ሁለተኛው ማሳሰቢያ አዲስ አበባ ዩኒቨርሲቲ፣ አዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ እና አዳማ ሳይንስና ቴክኖሎጂ ዩኒቨርሲቲዎችን ምርጫ ውስጥ የማይካተቱ መሆኑን እናሳውቃለን ይላል። እንግዲህ አዲስ አበባ ዩኒቨርሲቲ ራስ ገዝ ከመሆኑ ጋር ተያይዞ ተማሪዎችን ራሱ ነው ፈትኖ የሚያስገባ። የራሱ የሆነ UAT exam፣ University Admission Test የሚባል UAT exam አለው። ለዛ exam ያንን exam አልፈው ፈትኖ ራሱ ያለፉ ተማሪዎችን ነው የሚያስገባው። አዲስ አበባ ሳይንስና ቴክኖሎጂ እና አዳማ ሳይንስና ቴክኖሎጂ ዩኒቨርሲቲዎች ደግሞ ከአዲስ አበባ የተለየ በራሳቸው ፈተና አውጥተው ፈትነው ነው የሚያስገቡት። በዚህ አጋጣሚ የአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ፣ አዳማ ሳይንስና ቴክኖሎጂ ዩኒቨርሲቲዎች collab አድርገው በአንድ አይነት ፈተና ነው ፈትነው የሚያስገቡት። እሱንም እንግዲህ በባለፈው የአዲስ አበባንም የአዲስ አበባ ሳይንስና ቴክኖሎጂ፣ የአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲዎችን መረጃዎች በቴሌግራም share አድርገንላችሁ ነበር። በዚሁ አጋጣሚ የተለያዩ ትምህርታዊ ነክ እና ዩኒቨርሲቲዎችን ነክ የሆኑ መረጃዎችን፣ የዩኒቨርሲቲ የጥሪ ማስታወቂያ ወይም በአጠቃላይ ትምህርታዊ ትምህርት ሚኒስቴርና ዩኒቨርሲቲዎችንና ትምህርትን በተመለከተ ቶሎ ቶሎ መረጃዎችን ማግኘት የምትፈልጉ ከሆነ የቴሌግራም ቻናላችን link description ላይ ታገኙታላችሁ። Join በማድረግ መረጃዎችን ቶሎ ቶሎ ማግኘት ይችላሉ። So እንግዲህ በአጠቃላይ ዩኒቨርሲቲ ምርጫን በተመለከተ ማስተካከል የምትችሉት ሁለተኛው ዙር placement ማስተካከል የምትችሉት እስከ መስከረም 14 2018 ዓ.ም. ድረስ ነው ማለት ነው። ስለዚህ እስከ መስከረም 14 2018 ዓ.ም. ዩኒቨርሲቲ placement ኣችሁንና ለመማር ፍላጎት ያላችሁ ተማሪዎች ዩኒቨርሲቲያችሁንና የትምህርት መስክ ምርጫችሁን እስከ መስከረም 14 ድረስ በየትምህርት ቤታችሁ በተወከሉ መምህራን በኩል ማስተካከል ትችላላችሁ ማለት ነው። I hope በደንብ ጠቃሚ እንደሆነ ተስፋ አደርጋለሁ። ጠቃሚ ሆኖ ካገኛችሁትና ለዚህ ዩቲዩብ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ የሆኑ፣ family የሆናችሁ ደግሞ ቪዲዮን like፣ share እያደረጋችሁ መረጃው ለሌሎች ተማሪዎች እንዲደርስ አድርጉ። አስተያየት ካላችሁ ደግሞ በቴሌግራም በዩቲዩብም comment section ላይ አስቀምጡልን። የተለያዩ ትምህርታዊ መረጃዎች እንዲደርሳችሁ የቴሌግራም ቻናላችንን link join ማድረግ እንዳትረሱ። በሌላ ጠቃሚ ቪዲዮ እስክንገናኝ ለሀገራችን ሰላም፣ ፍቅር፣ አንድነት ይስጠን። Peace.